ነግሮናል፣ ነግሯቸዋል። እንግዲህ ወገኖች እግዚአብሔር ሰው ያደረገለትን የረሳ ጊዜ ነው ውድቀቱ፣ ትልቁ ውድቀት። ብዙ ጊዜ እኛ ተምረናል፣ ተነግሮናል። በእውነት ብዙ ጊዜ ተምረን የተደረገልን ነገር እንረሳዋለን። የተማርነውን ነገር ሁሉ እንረሳዋለን። ውድቀታችን ይሄ ነው ትልቁ ውድቀታችን። እግዚአብሔር በነቢያት አስተምሯቸው ነበረ ኋላ እስራኤላውያንን፣ በነገስታት አስተምሯቸው ነበረ። እግዚአብሔር አምላክ ቃል ኪዳኑን እንዲጠብቁ፣ እርሱን ብቻ እንዲገዙ፣ ለእርሱ እንዲሰግዱ፣ እርሱን እንዲያመልኩ ብቻ። ነገር ግን ፈጽሞ ያ ነገር የለም፣ ያ ነገር የለም። ተረሳ ሁሉ ነገር። ዛሬም ይህ ነው እኛ ጋር። በነቢያት እነሱ ተምረዋል፣ በነገስታት ተምረዋል። እኛ ደግሞ በካህናት ተምረናል፣ በመምህራነ ወንጌል ተምረናል፣ በአባቶቻችን ተምረናል፣ ተነግሮናል። በእውነት ነው የምነግራችሁ፣ ወንጌል ከተሰበከላት ኢትዮጵያ ቀደምት ከሚባሉ ሀገሮች ኢትዮጵያ ናት። ኢትዮጵያ ናት። ሐዋርያት መጥተው ኢትዮጵያ ላይ ወንጌል ሰብከዋል፣ ወንጌልን ዘርተዋል። ከዚያ ማንም ሳይሞትባት አንድም ሐዋርያ ያልገደለች ሀገር ብትኖር ኢትዮጵያ ናት ወገኖቼ። አንድም ሐዋርያ፣ ብዙዎች ሐዋርያት በሰው እጅ ነው የሞቱ። እንደ ተጎትተው፣ በሰይፍ ተቆርጠው፣ ተሰቅለው፣ ተገርፈው በብዙ መከራ ነው የሞቱ ሐዋርያት ወደ ዓለም ሁሉ የሄዱት። ኢትዮጵያ የመጡት ሐዋርያት ግን አንድም በደል አላገኛቸውም። ምክንያቱም አስተምረዋል፣ የወንጌል ዘር ዘርተዋል። በትግራይ ሀገራችን በሰሜን ኢትዮጵያ ገብተው ወንጌል አስተምረዋል። ለምሳሌ ብንወስድ በአክሱም አካባቢ ጻድቃን ቅዱሳን የሚባል ገዳም ላይ እነ ቅዱስ ማቴዎስ ሄደው አስተምረዋል። እነ ቅዱስ ቶማስ አስተምረዋል። አሻራቸው ሁሉ አለ፣ ቦታው ድረስ ሄጄ አይቼዋለሁኝ። እና ወንጌል ተዘርቷል፣ ወንጌል ተምረዋል ኢትዮጵያውያን። ክርስትናን ከዓለም ሁሉ ቀድማ ኢትዮጵያ በ34 ዓመተ ምህረት በጃንደረባው በኢትዮጵያዊው ጃንደረባ ወንጌል ተሰብኮላታል። በሐዋርያት ሥራ ምዕራፍ 9 ላይ እንደምናገኘው ወንጌል ተሰብኮላታል ኢትዮጵያ። አምልኮተ እግዚአብሔር በኢትዮጵያ ነበር በብሉይ ኪዳንም፣ በሐዲስ ኪዳንም ደግሞ እንዲሁ እግዚአብሔር አምላካችን በኢትዮጵያ ላይ ይመለክ ነበር። ነገር ግን ከየት መጣ የማንለው አምልኮ ባዕድ፣ አምልኮ ጣዖት በየቤቶቻችን አለ ወገኖቼ። ለዚህ ነው ኢያሱ እኔና ቤቴ እግዚአብሔርን እናመልካለን፣ የምታመልኩትን ዛሬ ምረጡ አላቸው። ልክ ነው። ነቢያት ሙሴ፣ ኢያሱ እግዚአብሔርን ብቻ እንዲያመልኩ፣ ሌላ ተጨማሪ ባዕድ አምልኮ እንዳያመልኩ፣ የአሞራውያንን አምላክ፣ የፌርዛውያንን አምላክ፣ እነ አሞንን፣ እነ በዓልን፣ እነ አጵሎን የሚሏቸውን፣ እነ ዳጎንን እንዳያመልኩ ተነግሯቸው ነበረ። ግን ያንን ወደ ኋላ ፈቀቅ አድርገው ገለል አድርገው ማምለክ ጀመሩ። ወገኖቼ ዛሬም ይሄ ነው የኛ ችግር። በቤታችን ስንት አምልኮ ባዕድ አለ? በቤታችን ስንት አምልኮ ባዕድ አለ? አያችሁ፣ ከግብፅ አልወጣንም። ዛሬ እስራኤላውያን ከግብፅ ሊወጡ አልቻሉም። ስጋቸው ነው እንጂ የወጣ ወገኖቼ፣ መንፈሳቸውና ልባቸው ግብፅ ነበረ። ያ አምልኮ ባዕድ የሚፈጸምበት፣ ያ አምልኮ የአጋንንት አምልኮ የሚመለክበት። እነሆ ከዚያ ወጥተው ደግሞ ወደዚህ ወደ ምድረ ርስት ሲገቡ በምድረ ርስት የነበሩ ባዕድ አምልኮ የሚያመልኩት አሞራውያን፣ ፈርዛውያን፣ እነዚህ ሰባት ነገስታት የሚባሉት አምልኮ ያመልኩትን የነበረውን አምልኮ ባዕድ ያመልኩ ጀመረ። አያችሁ፣ በማን ተሰብከው ነበረ? በነቢያት። በማን ተሰብከው ነበረ? በነ ሙሴ። በማን ተሰብከው ነበረ? በነ ኢያሱ ተነግሯቸው ነበረ። ከኔ በቀር ሌላ አምላክ አታምልክ፣ ከኔ በቀር አማልክት አይኑርህ፣ እኔ አምላክህ ቀናተኛ አምላክ ነኝ የሚለው አምላካዊ ቃል ተነግሯቸው ነበረ። እሺ ዛሬስ ወደኛ ስንመጣ ልጆቼ በእያንዳንዳችን ቤት አምልኮ የለም? አምልኮ የለም ወይ? አምልኮ ባዕድ አይመለክም ወይ? ጠቋር እየተባለ፣ ቃልቻ፣ እንዲሁም ደግሞ ዛር፣ አቴቴ፣ ጨሌ፣ የተለያዩ ስም እየተሰጡ በቤታችን አምልኮዎች የሉም ወይ? ታዲያ እስራኤልን የገጠማቸው ስደት፣ መከራ፣ ስቃይ ነው፣ ቃል ኪዳን ባለመጠበቃቸው። ዛሬ እኛስ ሀገራችን ኢትዮጵያ ወንጌል ተሰብኮላት ከእግዚአብሔር አምላክ ውጪ ሌላ አምላክ የለም፣ ልንሰግድለት፣ ልንንበረከክለት፣ ልናመልከው የሚገባ ሌላ የለም እያለ የእግዚአብሔር ቃል አባቶቻችን እያስተማሩ ቀን ቀን ቤተ ክርስቲያን፣ ማታ ማታ አምልኮ ባዕድ፣ ማታ ማታ ጠንቋይ ቤት፣ ማታ ማታ ቃልቻ ቤት፣ ማታ ማታ ባለዛር ቤት፣ ማታ ማታ ሌሊት የተለያዩ አምልኮት ስንፈጽም በእንስሳት በተለያዩ የአምልኮ መሳሪያዎች አምልኮ ስንፈጽም እንታያለን። ከየት የመጣ ነው ወገኖቼ? እግዚአብሔር እውን አያድነንም? እግዚአብሔር እውን አይሰማንም? እግዚአብሔር እውን የእኛን ቃል ድምፅ ሰምቶ አይመልስልንም? አዎ ስንጠራጠር ወገኖቼ እግዚአብሔር እንዴት ይሰማናል? መጠራጠር የትም አያደርሰንም። ምክንያቱም ለዚህ ነው ዛሬ ሀገራችን ኢትዮጵያ በእውነት በብዙ መከራ፣ በብዙ ስቃይ፣ በብዙ ስደት ያለችው። ብንጸልይ ጸሎታችን የማይሰማው፣ ብንጮህ ጩኸታችን የማይሰማው ወገኖቼ ከወገብ በላይ ታቦት ከወገብ በታች ጣዖት ስለሆኑ ነው ሕዝቦቿ። እግዚአብሔር ከዚህ ይሰውረን። እንግዲህ ኢያሱ ወገኖቼ ያንን ይመራው የነበረን ሕዝብ ሲመለከተው አምልኮተ ባዕድ እየፈጸመ ነው ያለ። ከእግዚአብሔር ወጥተው ከአምላካቸው ወጥተው እነርሱ የበኣልን አምልኮ አምላክ እያመለኩ ነው ያለ። ይህ ደግሞ ለአባቶቻችን ለእስራኤላውያን ወገኖች አልጠቀማቸውም። ምንም የጠቀማቸው ነገር የለም። ምንድን ነው የሚላቸው እዚህ ጋር ኢያሱ እንዲህ ይላቸዋል። በምዕራፍ 23 ላይ ኢያሱ 22 23፣ አዎ ይቅርታ፣ 23 ላይ እንዲህ ይላቸዋል። አምላካችሁ እግዚአብሔር ይላቸዋል። አምላካችሁ እግዚአብሔር 23 ቁጥር 15 ላይ የተናገረው መልካም ነገር ሁሉ እንደደረሰላችሁ አምላካችሁ እግዚአብሔር ከሰጣችሁ ከዚች ከመልካሚቱ ምድር እናንተ እስኪያጠፏችሁ ድረስ እግዚአብሔር እንዲሁ ክፉ ነገር ሁሉ ያመጣባችኋል አለ። አምላካችሁ እግዚአብሔር ያዘዛችሁን ቃል ኪዳን ስታፈርሱ ሄዳችሁም ሌሎችን አማልክት ስታመልኩ ስትሰግዱላቸውም በዚያን ጊዜ የእግዚአብሔር ቁጣ ይነድባችኋል፣ ከሰጣችሁም ከመልካሚቱ ምድር ፈጥናችሁ ትጠፋላችሁ አለ። እግዚአብሔር አምላካችን ተናገረ። አያችሁ፣ ምክንያቱም ቃል ኪዳኑን ስትረሱ፣ የታዘዛችሁትን ነገር ሳታደርጉ ስትቀሩ፣ ሌሎችን አማልክት ሄዳችሁ ስትሰግዱላቸው የእግዚአብሔር ቁጣ ይነድባችኋል አለ። ዛሬ ምድራችን በእውነት ኢትዮጵያ የተቀደሰችው ምድር ስንት አምልኮ ባዕድ ነው ያለ? ስንት ጣዖት ነው ያለ ወገኖች? ስንት ጠንቋይ፣ ስንት ባለዛር ነው ያለ? ሌሊት ሌሊት ህዝባችን እዚህ አይደለም ያለ? ታዲያ የእግዚአብሔር ቁጣ እንዴት አይነድም? የእግዚአብሔር ቁጣ፣ እግዚአብሔር እኮ በብሉይ ኪዳንም በሐዲስ ኪዳንም እግዚአብሔር እግዚአብሔር ነው ወገኖች። እግዚአብሔር እግዚአብሔር ነው። ቃል ኪዳኑን አፍርሰናል። እኛም መታዘዙን ትተናል ወገኖች። በእውነት መሄዱን ትተናል ወገኖች። ስለዚህ ለቤተሰቦቻችን ዛሬስ እግዚአብሔር አምላካችን ይመስገን፣ ክብር ለእርሱ ይሁን። እናንተን እንዳልኳችሁ በባዕድ ሀገር እያስተማራችሁ ነው። እንደነ ኢያሱ እንደነ ዳንኤል እናንተን ለይቶ አውጥቶ እያስተማራችሁ እያሰለጠናችሁ ነው በምክንያት እግዚአብሔር። እንደ ሌሎቹም በስደት እግዚአብሔርን ያመልኩ እንደነበር በእውነት እንደነርሱ ለይቶ እያስተማራችሁ ነው ያለ። በቤታችን ስንመለስ ነገ ከዚህ በምን እንለያለን? ወደ ቤተሰቦቻችን ስንመለስ ወገኖቼ በቆራጥነት ልንዋጋው ይገባናል ይህን ክፉ መንፈስ። በእያንዳንዱ ሰው ቤት ልንገራችሁ፣ አምልኮ የሌለበት የለም። በእውነት እነግራችኋለሁኝ። በእያንዳንዳችን ቤት፣ በእያንዳንዳችን በወገኖቻችን ቤት አምልኮ ባዕድ የሌለበት የለም። አምልኮ ባዕድ የማይፈጸምበት የለም። በተለያየ ምክንያት ክፉ የእግዚአብሔርን ሕዝብ ከእግዚአብሔር ለመለየት በተለያየ ምክንያት እውነት አስመስሎ በማሳየት ነገሮችን ሁሉ ለጊዜው ጥሩ ነገር እያስመሰለ በማሳየት፣ አንዳንድ ውሸቶችን እውነት አስመስሎ በማናገር ወገኖቼ ሕዝባችንን ዛሬ አምልኮ ባዕድ አምላኪ አድርጎታል። እያንዳንዳችን ወገኖቻችን በዚያ ውስጥ ተነክረዋል። ከዚህ ልናወጣቸው ግድ ይለናል፣ ግድ ይለናል። ለምን ሀገራችን እንድትባረክ፣ ለምን ሀገራችን ሰላም እንድትሆን፣ ለምን ሀገራችንን እግዚአብሔር እንዲባርካት የመንግስቱ ወራሾች እንድንሆን። እስራኤላውያንን እግዚአብሔር አምላክ ምንድን ነው ያደረጋቸው? ቃል ኪዳኑን ባለመጠበቃቸው ወገኖች፣ ቃል ኪዳኑን ባለመጠበቃቸው ምንድን ነው የሆኑ? በተናቸው፣ በተናቸው። ያችን ማርና ወተት የምታፈሰዋን ምድረ ርስትን ካወረሳቸው በኋላ እኮ ቃል ኪዳኑን ሳይጠብቁ በመቅረታቸው ከእግዚአብሔር ጋር ባለመስማማታቸው በትኗቸዋል ወደ ዓለም። አገራቸውን ጥለው እንዲሰደዱ አገራቸውን ለባዕድ ለአሕዛብ ሆና ነበር። ዛሬስ የኛ ሀገር ወገኖች ምን እየሆነ ነው? ምንድነው ዋስትናችን? እግዚአብሔር ብሎ ብሎ ቁጣው የመጨረሻው ሲነድ እኛም ሀገራችንን እንዲሁ ልናጣ እንችላለን። የእግዚአብሔር ቃል አይታበልማ። ፈጽሞ ባናመልከው፣ ለእርሱ ባንሰግድ፣ ለእርሱ ባንንበረከክ፣ ለእርሱ ብቻ አምልኮት ባንሰጥ ወገኖች በእስራኤል የገጠመው ዕጣ ፈንታ እኛም ጋር ይመጣል። ምክንያቱም እግዚአብሔር ቅዱስ አምላክ ነውና ቀናተኛ አምላክ ነው አይደል እንዴ? እኔ ቀናተኛ ዘጸአት ላይ እንደዚህ አይደለም እንዴ የሚለው? ከኔ በቀር ሌላ አምላክ አይኑሩህ፣ አታምልክ፣ አትስገድላቸው አይደል እንዴ? በባህር ውስጥ በላይም በምንም ነገር በለምን ላንተ አታድርግ፣ አትስገድላቸው፣ አትንበርከክ ነው የሚለው። የሚገርማችሁ ነገር ዛሬ ግን እንንበረከካለን፣ እንንበረከካለን። እስኪ አንድ ጠንቋይ ቤት ሂዱ ወገኖቼ፣ ከበር ጀምሮ ነው ስግደቱ ለዚያ ለጣዖቱ፣ በሱ ውስጥ ላለው ዲያብሎስ፣ በሱ ውስጥ ለነገሰው ዲያብሎስ፣ በሱ ውስጥ ለነገሰው ለክፉ እንንበረከካለን። እግዚአብሔር ይገስጸው ወገኖቼ። ቤተሰቦቻችንን እግዚአብሔር አምላክ ነፃ ያወጣቸው ዘንድ ልንጸልይ ይገባል፣ ልንጸልይ ይገባል። ነገ መጥተን እኛም ዋስትና የለንም። ምክንያቱም ወገኖቼ ክፉ ይቆጣጠረናል። ምንድን ነው ዋስትናችን? አሁን ግን ልንዋጋ ይገባናል። ልንዋጋ ቤተሰቦቻችንን ከዚህ አምልኮት እንዲወጡ፣ ከዚህ አምልኮ እንዲርቁ፣ በቤት ካለ ከጨርቅ ጀምሮ ከልብስ ጀምሮ እኮ አምልኮ የሚፈጸምበት ነገር አለ ወገኖች። ከልብስ ጀምሮ ከስኒ ከጀበና ጀምሮ እኮ አምልኮ የሚፈጸምበት አለ። ከእንስሳት እርድ እንኳ ሲታረድ እኮ አምልኮ፣ ከዶሮ እንኳ ከታናሿ ጀምሮ እኮ ወገኖች በእርሷ የሚመለክ አለ። እረ ስንቱን ልንገራችሁ፣ ጠቋር አዳልሞቴ እየተባለ። እግዚአብሔር ይገስጸው ይህን ክፉ መንፈስ። እግዚአብሔር ይምታው ይህን ክፉ መንፈስ፣ የግብፅን መንፈስ እግዚአብሔር ይምታው የግብፅን መንፈስ። ወገኖቼ ዛሬ ከግብፅ ልንወጣ ያስፈልገናል። ግብፅ የጣዖት ምሳሌ፣ የኃጢአት ምሳሌ ነች። ከዚህ ልንወጣ ይገባናል። ቤተሰቦቻችን ልናወጣቸው ይገባናል። አትጠራጠሩ፣ አትጠራጠሩ። እግዚአብሔር በቂያችን ነው። እኔና ቤቴ ነው ያለ ኢያሱ። እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ የምታመልኩትን ዛሬ ምረጡ ነው ያለ። ልንመርጥ ይገባናል ከዛሬ ጀምሮ። ምክንያቱም በቤተሰቦቻችን የሚመለክ ነገር ካለ እኛ ከዚህ ልንለይ ራሳችንን ልናወጣ ይገባናል። ዛሬ እኮ የእነዚህም እኮ ተባባሪዎች እየሆን ነው። ምክንያቱም ለነዚህ አምልኮ ባዕድ ለሚፈጸምበት እኮ ገንዘብም እየረዳን ነው፣ ገንዘብም እየላክን ነው ያለን። እኛ ተባባሪዎች ሆነናል፣ በቀጥታም ይሁን በተዘዋዋሪ። ልጆቼ ነፃ ልናወጣ ይገባል ቅድሚያ ራሳችንን፣ ከዚያ በኋላ ቤተሰቦቻችንን። የምታመልኩትን ዛሬ ምረጡ፣ ዛሬ ምረጡ። እግዚአብሔር አምላክ ቢሆን እግዚአብሔርን። ኤልያስም እንደዚያ ነው ያለ። ኤልያስ ምንድን ነው ያለ? እግዚአብሔር አምላክ ቢሆን እርሱን አምልኩ፣ በዓል አምላክ ቢሆን በዓልን አምልኩ። እስከ ማእዜኑ ታነክሱ በክልኤ ወንጌጋያትክሙ፣ እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ ትሄዳላችሁ ነው ያለ። አያችሁ፣ በዓልን ያመልኩ ነበረ። ኤልዛቤል የበዓልን ካህናት ትመግብ ነበረ። እና በዓል ትልቁ ጣዖት፣ ትልቁ አምልኮ ባዕድ የሚፈጸምበት በዓል የሚባል ጣዖት ነበረ። እርሱ አምላክ ቢሆን እርሱን አምልኩ አለ። እግዚአብሔር ግን አምላክ ቢሆን እሱን አምልኩ።
እስከ መቼ ድረስ በሁለት ሐሳብ ታነክሳላችሁ አለ። ኤልያስ ነው ይህንን ያለው። ከማን ጋራ? ከኤልዛቤል ጋር፣ ከዚያች ጣዖት አምላኪ ከኤልዛቤል ጋር በሚከራከርበት ጊዜ። እግዚአብሔር ይመስገን ኤልያስ ብዙዎችን ነፃ አውጥቷል። ዛሬ ነፃ ልንወጣ ይገባናል። እግዚአብሔር ፍጹም አምላካችን ነው። እርሱ በቂያችን ነው ወገኖች፣ ሌላ የሚያስፈልገን ነገር የለም። ነገ የምንሄደው ወደ እርሱ ነው።